ጤና ይስጥልን የመኖር ጥበብ ፖድካስት ተከታታዮቻችን እንደምን አላችሁ? በዛሬው የመኖር ጥበብ ፕሮግራም ርዕሳችን በአገራችንም ሆነ በተለያዩ ዓለም አካባቢዎች እያደማን ያለው ግጭቶች፣ ክፍፍሎች፣ ስቃዮችን የሚመለከት ይሆናል እና የፕሮግራማችን ርዕስ ትርክቶችና ማህበራዊ መስተጋብሮች ይላል። ትርክት ማለት ምን ማለት ነው? ትርክት ስንል ምን ማለታችን ነው በሚለው መጀመሪያ ወደ ትርጉሙ እንገባለን። ከትርጉም እንነሳለን። በአንድ ማህበረሰብ አመሰራረት ወይም አመጣጥን የሚተርኩ አፈ ታሪኮች፣ ታሪኮች፣ አባባሎች ወዘተ ትርክቶች ይባላሉ። እነኚህ ትርክቶች ለዛ ማህበረሰብ ዋልታ ሆነው ያገለግላሉ እና ሀገሮች፣ አብዛኛው ሃይማኖቶች፣ ሳይንስን ጭምር አመሰራረታቸው በትርክት ላይ የተመሰረተ ነው። አመጣጣቸው በትርክት ላይ የተመሰረተ ነው። ከሃይማኖት ብንጀምር ዘፍጥረት ብሎ የዓለምን አመጣጥና አፈጣጠር የሚያስረዳው ወይም የሚተርከው የብዙዎቹ ሃይማኖቶች በተለይ የአብርሃም እምነቶች መሰረት ነው። ሀገሮችም ማህበረሰቦችም እንደዚሁ መሰረታቸው በትርክት ላይ የተመሰረተ ነው። ሀገሮች በተለይ ይሄ የብሔርተኝነት ትርክት በደምና በርስት ላይ መሰረቱን ጥሎ እናገኘዋለን። ሳይንስ ራሱ የሚባለው ወደ ኋላ ብለን ወይም መነሻውን ጠልቀን ስንመረምረው፣ ለምሳሌ እሱ ያው ስለ ተፈጥሮ የሚያጠና የእውቀት መስክ ነው። ግን ከዚህ እውቀት መስክ ዋናው ቁንጮው ፊዚክስ ነው እና ፊዚክስን አሁን በተለይ በአሁኑ ሰዓት ፊዚክስ የዓለምን አመጣጥ ወይም የዚህን ምድራዊ ወይም የተፈጥሮ ክስተት አመጣጥ ራሱ በአሁኑ ሰዓት ትርክት ላይ ተመስርቶ እናገኘዋለን። ወደ ትርክት ወስዶት እናገኛለን። ይሄም ለምሳሌ Big Bang የሚባለው ማለት ታላቁ ወይም ትልቁ ፍንዳታ የሚለው ህይወት ወይም ደግሞ የዚች ፕላኔት የመፈጠር፣ የ universe መፈጠር ምንጩ ነው ብሎ ይላል። እና እንግዲህ በጣም ስናየው እነኚህ ትርክቶች በጊዜ ርዝመት ከማህበረሰብ ማህበረሰብ ወይም ደግሞ ከትውልድ ትውልድ እየተወራረሱ ይሄዱና የሚገርመው ነገር እነኚህ ትርክቶች አይጠየቅ የሆነው እንደ ፍጹም እምነት ተደርገው ይወሰዳሉ። እና ይሄንን በብዙ መስኩ እናየዋለን። በማህበረሰብ ትርክትም፣ በዚሁ በሳይንሱ ትርክትም፣ በሃይማኖት ትርክትም የአይነት ገጽታ ወስዶ እናገኘዋለን እና ያንን ትርክት እንዳለ እንቀበለዋለን። ትርክቱን አንጠይቀውም፣ ትርክቱን አንመረምረውም እና እንዳለ ነው የምንቀበለው። እና አንዳንዶቹ ትርክቶች በጣም እውነት እንደዚህ በጤናማ አእምሮ ስናስባቸው እንደው ልንቀበላቸው የሚከብዱ አይነቶች ናቸው። ነገር ግን ከጊዜ ርዝመት የተነሳ ይመስላል እንዳለ እንቀበላቸዋለን። ለምሳሌ ያክል እኔ በጣም አንዱ ከሚገርመኝ ትርክት ሃይማኖቱን መጥቀስ አይገባም። አንድ ሃይማኖት ላይ ምን ይላል? ይቺ ምድር አንድ በሬ በቀንዱ ተሸክሟት ነው ያለው እና ያ በሬ ቀንዱን ሲያነቃንቅ ነው የመሬት መንቀጥቀጥም የሚመታው ሁሉ የሚል አለ። እና እንግዲህ እነኚህ ትርክቶች በማህበረሰብ ውስጥ ያለምንም መጠየቅ ያለምንም ምርምር እንዳለ ማህበረሰቡ ተቀብሏቸው ወይም የዛ ሃይማኖት ተከታዮች ተቀብሏቸው እንዳለ ይወስዷቸዋል እና ምንም አይጠየቅ ሆነው እንትን ይላሉ። እና እዚህ ላይ በዚህ ረገድ የጀሩሳሌም ዩኒቨርሲቲ መምህር የሆነው ዩቫል ኖህ ሀራሪ ቆንጆ ምርምሮችና ጽሁፎችን በተለይ በጣም በከፍተኛ መጠን የተሸጡ መጽሐፍቶች አሉት። በጣም ታዋቂ ጸሐፊ ነውና የመጀመሪያው መጽሐፍ ሴፒየንስ ይለዋል።
Sapiens በሚል ርዕስ የታተመ ነውና እሱ ምንድን ነው? የሰው ልጅ ከሌላው እንስሳት ወይም ደግሞ ከሌላው ተፈጥሮ የሚለየው ነገር ቢኖር በዚህ ትርክቱ ነው የሚለየው። ምንድን ነው የሚለው? ትርክት ሚሊዮኖችን አስተሳስሮ የሚያኖር ዋልታ ነው ነው የሚለው፣ መሰረት ነው። ትርክት ባይኖር እንደዚህ ትልቅ ማህበረሰብ፣ በሚሊዮን የሚቆጠሩ አባላትን የያዘ ማህበረሰብ ሊኖር አይችልም ነበር። ትንንሽ ማህበረሰብ፣ ትንንሽ እነኚህ መቼም ለምሳሌ ያክል ወደ 100 የሚሆኑ ሰዎች በቀጥታ አካላዊ ግንኙነት በማድረግ በመተማመን ማህበራዊ ግንኙነት ሊመሰርቱ ይችላሉ። ነገር ግን የሰው የአባላቱ መጠን ወደ ሚሊዮኖች በሚሄድበት ጊዜ እነኚህ ሰዎች በአካል አይገናኙም። የሚያገናኛቸው ነገር ምንድን ነው? ትርክት ነው። እና በዛ ትርክት እንትን ብለው ትልቅ ማህበረሰብ ይፈጥራሉና ትርክቶች ነው ከሌሎች ስብስቦች የሚለየው የሰው ልጅ ነው የሚለው ዩቫል ኖህ ሀራሪ። እና እሱ እንዲያውም ክርክሩን ሰፋ በማድረግ ለምሳሌ ያክል ገንዘብ ምንም ማለት አይደለም፣ ትርክት ነው ይላል። እና አሁን ካፒታሊዝም የተመሰረተበት፣ የካፒታሊስት ስርዓተ ማህበረሰብ የተመሰረተው ይሄ ገንዘብ የሚለውን ትርክት ፈጥሮ ነው። ገንዘብን ብናየው የሆነ ተራ ወረቀት ነው። ነገር ግን በትርክታችን ለዛ ገንዘብ ከፍተኛ ዋጋ ሰጥተነው ማህበረሰቡ እንደሆነ ቅዱስ ነገር አድርጎት፣ ፍጹማዊ ነገር አድርጎ ወስዶት ይገባይበታል፣ ይለዋወጥበታል፣ የመሳሰሉት ነገሮች ያደርጋሉ። እንዲያውም እሱ የሚለው በፊት ወይም በካፒታሊዝም አመሰራረት ያው የወረቀት ገንዘብ ነበረ ያስተሳሰረን። አሁን ራሱ በአሁኑ ሰዓት ይሄ digital currency መፈጠሩ እንዲያውም ወረቀትም የለም፣ እንደ ገንዘብ የምንጠቀምበት data ነው ነው የሚለው። እና በዛ ያንን data የማይታይ፣ የማይጨበጥ፣ የማይዳሰስ ነገር፣ ነገር ግን አምነነው ዋጋ ሰጥተነው ለብዙዎቻችን የህይወት መሰረት አድርገነው ኖሮናል። ያ ነው ትርክት ነው ነው የሚለው እሱ። በእርግጥም እውነት ነው። እና ትርክት ባጭሩ ስናየው የተቀነባበረ ሐሳብ ማለት ነው። ያ ትርክት ርዕዮተ ዓለም ብለነውም ልንጠራው እንችላለን። ርዕዮተ ዓለም ደግሞ በምንልበት ጊዜ ርዕዮተ ዓለም ዓለማችንን፣ ማኅበረሰባችንን፣ አካባቢያችንን፣ ራሳችንን የምንመለከትበት የአእምሮ መነጽር ነው። ልክ የአይን መነጽር መስታወት እንዳለው የዚህ የአይን መነጽር ላይ ያለው መስታወት የውጭውን ዓለም የምንመለከትበትን ሁኔታ እንደሚወስነው፣ ማለትም ለምሳሌ ያክል የአይናችን መነጽር መስተዋቱ አረንጓዴ ቢሆን የምናየው ነገር አረንጓዴ ሆኖ ነው የምናገኘው። ቀይ ቢሆን ቀይ ሆኖ ነው የምናየው። ምንድነው እይታችንን የወሰነው? የመነጽሩ color ነው። እና እንግዲህ በዚህ በትርክቱም በርዕዮተ ዓለሙም ስንመጣ አእምሯችን ላይ ያስቀመጥነው መነጽር አለ። ይህ መነጽር ነው ከአካባቢያችንን እንዴት እንደምንረዳ፣ ከአካባቢያችን ጋር እንዴት እንደምንገናኝ፣ እኛ ምን እንደሆን፣ ማን እንደሆን፣ ሌሎች ምን እንደሆኑ የምንረዳበት ወይም ደግሞ የምናይበት መነጽር የአእምሮ መነጽር ነው። እና ይህ የአእምሮ መነጽር ነው እንግዲህ ትርክት ብለን የምንለው ወይም ደግሞ ርዕዮተ ዓለም ብለን የምንለው። የአንድ ማህበረሰብ አንድነትና ክፍፍል የሚወሰነው በዛ ማህበረሰብ ውስጥ የሚሰራጨው የትርክት አይነትና ብዛት ነው። የትርክቱ ይዘት በማህበረሰቡ መስተጋብር ላይ ከፍተኛ ተጽዕኖ አለው። ለምሳሌ እኔ ትርክቶችን በሁለት ከፍዬ ነው አፍራሽ ብዬ ነው የማያቸው። ገንቢ ትርክቶች አሉ፣ ወይም ርዕዮተ ዓለሞች አሉ። አፍራሽ ርዕዮተ ዓለሞች አሉ፣ አፍራሽ ትርክቶች አሉ። እኔ በገንቢ ትርክቶች ወይም ርዕዮተ ዓለሞች የምወስዳቸው አንድነትን፣ ፍቅርን፣ ወንድማማችነትን፣ መተሳሰብን፣ አዘኔታን የሚሰብኩ ትርክቶች ወይም ደግሞ የአመኔታቸው ሰርክል በጣም ሰፋ ያሉ ትርክቶች እኔ በአብዛኛው ምንድነው ገንቢ ትርክቶች ናቸው የምላቸው። እነኚህ ትርክቶች ገንቢ ትርክቶች ናቸው፣ ሁለንተናዊ ናቸው። ሕይወት ላለው ሁሉ ነገር የሚቆረቆሩ፣ የሚያዝኑ፣ የሚያስቡ ትርክቶች ለእኔ ገንቢ ትርክቶች ናቸው የምንላቸው። እነኚህ ትርክቶች በእርግጥ እርከን አላቸው። ለምሳሌ ያክል በአሁኑ ሰዓት እንዲያው ሰፊው አቃፊ ነው፣ አሳቢ ነው፣ ተቆርቋሪ ነው ብለን የምንወስደው የዓለም ትርክት ወይም ደግሞ በዓለማችን ሰፍነው ያለ ትርክት ርዕዮተ ወይም ርዕዮተ ዓለም ሰብአዊነት የሚባለው ነው። ሰብአዊነት ድንበር አይገድበውም፣ ዘር አይገድበውም፣ color አይገድበውም፣ ቋንቋ አይገድበውም። ይህ የሰብአዊነት ርዕዮተ ዓለም ወይም የሰብአዊነት ትርክት ከሌላው አንጻር ስናይ ሰፋ ያለ ነው፣ አቃፊ ነው፣ ገንቢ ነው። እና ይሄንን ለምሳሌ ያክል በዘር ላይ የተመሰረቱ አፍራሽ ትርክቶች ወይም ደግሞ አፍራሽ ርዕዮተ ዓለም የምላቸው ጥላቻን፣ ክፍፍልን፣ ግጭትን፣ ጠባብነትን፣ ቅናትን፣ ተወዳዳሪነትን የመሳሰሉትን የሚሰብኩ የትርክት አይነቶች ወይም ለእኔ አፍራሽ ትርክቶች የምላቸው ናቸውና አሁን ከነኚህ አፍራሽ ትርክቶች ሰብአዊነትን ስንወስድ ጥሩ ነው፣ ገንቢ ነው። ከሰብአዊነት ቅድም እንዳልኩት ወረድ እያልን በእርከን በደረጃ ልንከፋፍላቸው እንችላለን። ሰብአዊነት ሰፋ ያለ ነው። ከሰብአዊነት ደግሞ ጠበብ ያለ ሌሎች ትርክቶች ወይም ማንነቶች ይኖራሉ። ለምሳሌ ያክል አህጉር ላይ ተመስርቶ አፍሪካዊ፣ ዩሮፒያዊ፣ ኤሽያዊ ምናምን የምንለው። ከዚህ ደግሞ ሲወርድ ምን እናገኛለን? ብሔራዊ ትርክት፣ አገራዊ ትርክትን እናገኛለን። ይሄ አገራዊ ትርክት ያው በድንበር እየታጠረ ነው። ከዛ ደግሞ ከሀገራዊ ትርክት ወደ ታች ስንወስድ የብሔር ትርክት እናገኛለን። ከዛም ስንወርድ የጎሳ ትርክት እናገኛለን። ስንወርድ ስንወርድ የቤተሰብ ትርክት፣ የዘመድ አዝማድ ትርክት እናያለን። አሁን እነኚህ ትርክቶች ወደ ታች እየሄድን ስናየው እየጠበቡ እየጠበቡ ነው የሚሄዱት። ወደ ላይ ደግሞ ከፍ አድርገን ሰቅለን ለማየትም የምንችልበት ሁኔታ አለ። ለምሳሌ ያክል እኔ ሁለንተናዊ ትርክት የምለው እንዲያውም እሱ ከሰብአዊነት ትርክትም የሰፋ ነው። ሰብአዊነት ለምሳሌ ያክል ዘረኝነት ወይም ደግሞ በዘር ላይ የተመሰረተ ትርክት ድንበሩ ዘር ሆኖ ሲያበቃ፣ በሀገር ላይ የተመሰረተ ትርክት ድንበሩ ደግሞ ያው የሀገሪቷ ድንበር ሆኖ ያበቃል። ሰብአዊነት ድንበር ዘለል ነው፣ ድንበር የለሽ ነው። ነገር ግን አሁንም ቢሆን ከሰብአዊነት ሰፋ ያለ ትርክት ወይም ደግሞ ማንነት ወይም ደግሞ አለ ብዬ ነው የማምነው። ያንን ርዕዮተ ዓለም እኔ ሁለንተናዊነት እለዋለሁ፣ ወይም universalism የሚባለው ነው። እና ይሄ ርዕዮተ ዓለም ወይም ይሄ ትርክት ቅድም ካልኩት ከሰብአዊነትም ያልፋል፣ ይልቃል። እና ይሄ ትርክት ምንድን ነው? ተቆርቋሪነቱ፣ አዘኔታው ለአንድ ሰብአዊ ፍጡር ወይም ደግሞ አገር ወይም ጎሳ ምናምን ሳይሆን ሕይወት ላለው ነገር ሁሉ ነው። እና አንዳንድ ሃይማኖቶች የዛን አይነት ትርክት ይወሰዱና ያንን በዛ ርዕዮተ ዓለም የሚመሩ ሃይማኖቶች አሉ። እና እነኚህ ሃይማኖቶች ሕይወት ላለው ነገር ሁሉ ይቆረቆራሉ እና ተከታዮቻቸውን ምንም አይነት ሕይወት እንዳያጠፉ ነው የሚመክሯቸው ወይም ደግሞ የሚያደርጉት። እና እነኚህ ራሱ ትንንሽ ተባይ የመሳሰሉትን እንኳን ላለማጥፋት ጥንቃቄ የሚያደርጉ የእምነት ተቋም ነው ወይም የእምነት ርዕዮተ ዓለም ነው።
እና አሁን የዚህ ርዕዮተ ዓለም እስቲ ከዛ ከሰብአዊነት ጋር ስናነጻጽረው እጅግ በጣም ሰፋ ያለ ነው። ከድንበሩ በሰውነት ወይም በሰብአዊነት ዙሪያ ታጥሮም ያለ አይደለም። ከዛም አልፎ የሄደ ነው ማለት ነው። እንግዲህ ቅድም እንዳልነው እነኚህ አገሮች፣ ስርዓተ መንግስታት የመሳሰሉት በዚህ የተመሰረቱት በትርክት ላይ ነው ብለናል። እነኚህ አሁን ለምሳሌ በአገር ደረጃ ስንወስድ የአንድን አገር ርዕዮተ ዓለም ወይም ደግሞ ትርክት ከርስትና ከደም፣ ይሄ አገር ለዚህ ማህበረሰብ የቆመ ነው። ልክ እንዲያው ያ ማህበረሰብ እንደ አረም ከዛ ምድር ላይ እንደ በቀለ አስመስለው ይሄ እዚህ ምድር ላይ ወይም እዚህ ድንበር ላይ ይሄ ድንበር ለዚህና ለዚህ ማህበረሰብ ብቻ የተፈጠረ ነው እና ብሎ ራሱን ወይም ደግሞ ያንን ማህበረሰብ ከዛ ምድር ጋር ያገናኛል። ይሄ የደምና የርስት ትርክት ብለነው የምንለው ነው። እና እነኚህ በጣም አክራሪ የሆኑ ርዕዮተ ዓለሞች የዚህ ትርክት አቀንቃኞች ናቸው። ለምሳሌ ያክል ፋሺዝም ብንወስድ የነጭ የበላይነትን ምናምን የሚያቀነቅኑ ርዕዮተ ዓለሞችን በምንወስድበት ጊዜ እነኚህን ስናየው ለምሳሌ ፋሽስቶች የናዚን ትርክት ብንወስድ የአርያን ዘር ይችን ዓለም ለመግዛት የመጣ ነው፣ እኛ ከሁሉም የበላዮች ነን ብሎ ይላል። ሌላ ደግሞ እነኚህ የነጭ የበላይነትን የሚያቀነቅኑ ቡድኖች እነሱም በዚች ዓለም ነጭ የጠራ ዘር ነው፣ ይችን ዓለም መግዛት ያለበት ወይም ደግሞ የሌሎችን ዘሮች ወይም ደግሞ ሌሎችን ማህበረሰቦች መግዛት ያለበት ነጭ ነው ብለው የሚሉ የሚተርኩ ቡድኖች አሉ። ሀገርን ብንወስድ ለምሳሌ ያክል ንጉሳዊ ስርዓት ብንወስደው ይህም ንጉሳዊ ስርዓት ብዙ ጊዜ በደምና ርስት ላይ ተመስርቶ የመጣ ሀገርን ራሱ በዛ አምሳያ የሚቀርጽ ነው። እና አንዳንድ ሀገሮች ለምሳሌ ያክል በዛ በንጉሳውያን ቤተሰብ ስም ወስደው እናገኛቸዋለን። ለምሳሌ ያክል በቅርባችን የምትገኘው ሳውዲ አረቢያን ብትወስዱ ሳውዲ አረቢያ ሳውድ የሚባል የንጉሳውያን ቤተሰብ የመሰረታት ሀገር ናት እና ያቺ አገር የሳውዶች አገር ተብላ ይጠራል። እና አገር የሳውዶች በደም ያገኙት ርስት እንደማለት ነው። እና አንዳንዶቹን አገሮች ለምሳሌ ያክል ራሱ ኔዘርላንድ፣ ፊንላንድ ምናምን የመሳሰሉትን ስንወስደው ትርክታቸውን ከዚህ ከደምና ከርስት ጋር አድርገው አያይዘውት እናገኛለን። እና ያ እንግዲህ ሃይማኖቶቹም ቅድም እንዳልኩት የሃይማኖቶቹ አመሰራረት እንደገና ደግሞ ፍጥረት ትርክታቸው ወይም ደግሞ ፈጣሪ ብለው የሚጠሩት የመሳሰሉት ገጽታው ምኑ ምኑ ያው የትርክት አንዱ አካል ነው። ያው እንግዲህ ትርክት በጎም መጥፎም ጎን አለው። ያንን የበጎና መጥፎ ጎን የሚወስነው የትርክቱ ጥራት ነው። የትርክቱ ይዘት ነው። ትርክቱ ምን ይላል? ትርክቱ አቃፊ ነው? አግላይ ነው? አዛኝ ነው? ከፋፋይ ነው? ጨካኝ ነው? እነኚህ እንግዲህ ትርክቶች ጥራታቸውን የሚለካው በይዘታቸው ነው ብዬ ነው የምገምተው። እስቲ ግን ከአሁን ደግሞ ራሱ እሺ ይሄ ትርክት የምንለው ቀደም ሲል እንደ ገለጽኩት ምንም ማለት አይደለም፣ የተቀነባበረ ሐሳብ ነው። ሐሳብ አለ። ያ ሐሳብ ተቀነባብሮ ከትውልድ ወደ ትውልድ እየተወራረሰ ይመጣል እና ያ ሐሳብ ልብ ብለነው ብናየው ምንድነው? እንደ ግለሰብ የሚያስበው ፍጡር ግለሰብ ነው። እዚህ ላይ ምንም ጥያቄ የለም። እንደ ግለሰብ በአእምሯችን የምናመላልሰው ሐሳብ ነው።